ሰዋለሁ፣ በጠረፍ ላይ ሰዋለሁ። ትግል ነውና መራራ፣ ትግል ነውና መራራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ፣ ፋኖ ተነስቷል በጋራ።
ሰላም ጤና ይስጥልን ክቡራትና ክቡራን የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩም። የኢትዮጵያን አየር ክልል በመጣስ ለህወሓት የጦር መሳሪያ ሊያቀብል የነበረ አውሮፕላን መቀሌ ላይ ተመታም። መረጃውን በዛሬው ዕለት መንግስት ይፋ ያደረገ ሲሆን እኛም በዚህ ዙሪያ ከመከላከያ እንደዚሁም በጠቅላይ ሚኒስትሩ ብሔራዊ ጸጥታ አማካሪ አምባሳደር ሬድዋን ሁሴን በኩል የተለቀቀውን መረጃ ዘርዘር አድርገን ይዘነዋል። ህወሓትም በዚህ ተመታ በተባለ አውሮፕላን ዙሪያ መግለጫ አውጥተዋል። ምን አለ? ያዘጋጀነው ወደ እናንተ እናደርሳለን። መንግስት ህወሓት የከፈተውን ጥቃት ከመመከት ባለፈ ወደ ማጥቃት ጭምር የሚገባ መሆኑ ተመላክቷል። ህወሓት በዛሬው ዕለት ወደ አፋር ክልልም ከባድ መሳሪያ ማስወንጨፍ ጀምሯል። በርካታ ታጣቂዎቹም ራሱ ህወሓት በከፈተው ውጊያ እጅ ሰጥቶ የተናገሩት አለ። በዚህ ዙሪያ ያሉትን መረጃዎች ሰብሰብ አድርገን ወደ እናንተ እናደርሳለን። ዛሬ ግጭቱ መነሳቱ ዋና ጉዳይ የሆነ ሲሆን ህወሓት ድርድር ጥሎ ለመውጣቱ የራሱ ደብዳቤ እንዳጋለጠ ለማየት ተችሏል። በደብረ ጽዮን የተላከው ደብዳቤ ማስረጃውን የቀረበበትን ጉዳይ እንቃኛለን። መሬት ላይ ጦርነት የመኖሩን ያህል በማህበራዊ ሚዲያ የመረጃ ዘመቻ እየተደረገ ነው። በህወሓት በኩል ትግራይ ተወረረች የሚል ሲታይ ኢትዮጵያውያን ለመረጃ ዘመቻ ፈጣን መልስ እየሰጡ ይገኛሉ። በዚህም ትዊተር የመሪነት ድርሻ ይዟል። የመሬቱ በሚዲያውም እየተሰናሰለ ለመሆኑ ማስረጃውን እናስደምጣለን። መላ የአፋር ህዝብ በተጠንቀቅ እንዲቆም የአፋር ተፎካካሪ ፓርቲዎች ጥሪ አደረጉም። አንድነትን ጠብቅ፣ ከልዩ ኃይልህና መከላከያ ጎን መቆም እንቀጥል ሲሉ ጥሪ አድርጓል። በመረጃችን እንመለከተዋለን። ኢትዮጵያ በውጭ ዓለም አሉኝ ከምትላቸው ተመራማሪዎች ውስጥ አንዱ የሆኑ ሰው የሀገራቸውን ስም በህዋ ሳይንስ ከፍ አድርጎ እያስጠሩ ነው። የህዋ ሳይንስ ጠቢቡ በጨረቃ ላይ ያሉ ውሃማ አካላትን በቀላሉ ለመለየት የሚያስችል የቴክኖሎጂ ቁስ ፈልስፈዋል። ይህም በበጎ መረጃ ተይዟል። በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ለህወሓት የጦር መሳሪያ ሊያቀርብ የነበረ የሌላ ሀገር አውሮፕላን በኢትዮጵያ አየር ኃይል እንዲጋይ ተደረገ። ህወሓትም ምላሽ ሰጠበት። የኢትዮጵያን አየር ክልል በመጣስ ለህወሓት የጦር መሳሪያ ሊያቀብል የነበረ አንድ አውሮፕላን በኢትዮጵያ አየር ኃይል በተወሰደበት እርምጃ ተመቶ መውደቁን መከላከያ ገለጸ። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋ አያሌውም እንደገለጹት አውሮፕላኑ የተመታው የኢትዮጵያ አየር ክልል ከሱዳን አቅጣጫ ጥሶ ሲገባ ነው። ጀነራሉ በዚህ ማብራሪያቸው በሱዳን አድርጎ የአየር ክልላችንን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድን የጦር መሳሪያ ሊያቀብል የነበረ ማንነቱ ያልታወቀ አውሮፕላን በጀግና አየር ኃይል ሌሊት 4 ሰዓት ላይ ተመቶ ወድቋል። የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ መሆናቸውን ያብራሩት ጀነራሉ በቀጣይም የህወሓት ቡድን ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን ጠቅሷል። በዚህ ዙሪያ በትዊተር ገጻቸው ላይ መረጃውን ያሰፈሩት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴንም የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን አውሮፕላኑ መቀሌ ደርሶ የጫነውን በማራገፍ ላይ እንዳለ የተመታ መሆኑን አመላክተዋል። አምባሳደር ሬድዋን በዚህ የትዊተር መረጃቸው እርስ በርሳችን በማናከስ ሀገራችንን የማዳከም የማያባራ ምኞት ትልምና እንቅስቃሴ በማድረግ የሚታወቁ የሀገራችን ታሪካዊ ጠላቶች ንብረት የሆነ አውሮፕላን መሳሪያ ጭኖ መቀሌ ሲያራግፍ መትቶ መጣሉን መከላከያ ገልጿል ሲሉ መረጃውን አስፍሮ ታይቷል። የትግራይ የውጭ ጉዳዮች ቢሮ ተመቶ ወደቀ በተባለ አውሮፕላን ጋር በተያዘ በምሽቱ ባወጣው መግለጫ ተመቶ ወደቀ በተባለ አውሮፕላን ጋር በተያዘ በምሽቱ ባወጣው መግለጫ በአብይ መንግስት ከፍተኛ ወታደራዊ አመራር በኩል ወደ ትግራይ መሳሪያ ጭኖ ሲገባ የነበረ አውሮፕላን ተመታ በሚል የተሰራጨው መረጃ ነጭ ውሸት ነው፣ ወደ ትግራይ ምድር የገባ መሆን የተመታ አውሮፕላን የለም ብለዋል። የመረጃ ጦርነቱን ዓለም አቀፍ ይዘት እንዲኖር ለማስመሰል የተደረገ ነው በማለት ማስተባበያ ሰጥተውበታል። በቀጣይ መረጃም መንግስት የህወሓትን ጥቃት ከመመከት ባለፈ ወደ ማጥቃትም የሚገባ መሆኑ ተገለጸ። ህወሓት በዛሬው ዕለት የከፈተውን መጠነ ሰፊ ማጥቃት የኢትዮጵያ መከላከያ ሰራዊትና ጥምር ኃይሉ እየመከተ መሆኑ የታወቀ ሲሆን በቀጣይም መከላከያ ከመከላከል አልፎ ወደ ማጥቃት ጭምር የሚሸጋገር መሆኑን በአገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ የሆኑት ሜጀር ጀነራል ተስፋዬ አያሌውም ዋቢ ያደረገው የኢዜአ ዘገባ አመልክተዋል። ጀነራሉ በዚህ ለኢዜአ በሰጡት ማብራሪያ ህወሓት አሁንም ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ መንግስት ሙሉ ዝግጅት ማድረጉን በመጥቀስ አሁን የመከላከል እርምጃ እየተወሰደ ሲሆን በቀጣይም የማጥቃት እርምጃዎች እንደሚኖሩ መናገራቸውን የኢትዮጵያ ዜና አገልግሎት ኢዜአ ባሰራጨው ዘገባ አመልክቷል። ህወሓት ዛሬ በማለዳው ነበር በኢትዮጵያ ኃይሎች በኩል ጥቃት ተከፈተብኝ ሲል ያስታወቀው። ህወሓት በዚህ የማለዳ መግለጫውም በትግራይ ቴሌቪዥን በኩል ባሰራጨው ዘገባ የኢትዮጵያ ፌዴራል ኃይል፣ የአማራ ልዩ ኃይልና ሚሊሻዎች ዛሬ ከማለዳ 11 ሰዓት ላይ መጠነ ሰፊ ጥቃት ከፍተዋል ሲል ነበር ያመለከተው። ዘግየት ብሎ መረጃውን ያደረሰ የኢትዮጵያ መንግስት ጥቃቱ የተከፈተው በህወሓት በኩል መሆኑን በመንግስት ኮሚኒኬሽን ጉዳዮች በኩል በለቀቀ መረጃ አመልክቷል። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር ገጹ ላይ ባሰፈረው መልእክት የአብይ ስርዓት ያሉት የኢትዮጵያ መንግስት በደቡብ ግንባር በሚገኝ ይዞታችን ላይ ጥቃት ሰነዝሯል ብሏል። ዘገባውን ዶቼ ቬሌ እንደዚሁም ሮይተርስ የዜና ወኪል አሰራጭቷል። ዶቼ ቬሌ የኢትዮጵያ ኮሚኒኬሽን ጉዳዮች ባለስልጣናትን ለማነጋገር በተደጋጋሚ ስልክ ቢደውልም መልስ ላገኝ አልቻልኩም ብሏል። ሆኖም ውጊያ ይካሄዳል የተባለበት የአማራ ክልል የሰሜን ወሎ ዞን ሰላምና ጸጥታ ኃላፊ ኮሎኔል ኃይለማርያም አምባው ግጭት መኖሩን እንዳረጋገጡለት ዶቼ ቬሌ በዚህ ዘገባ አካቶ ታይቷል። ውጊያ የሚካሄደውም በግዳን ወረዳ ጠባበር በተባለ አካባቢ መሆኑንም እንደተናገሩ ይኸው የዶቼ ቬሌ ዘገባ አመልክቷል። ጥቃቱን መጀመሪያ የሰነዘሩት የህወሓት ተዋጊዎች ናቸው ያሉት ኮሎኔል ኃይለማርያም የኢትዮጵያ ኃይሎች እየተከላከሉ ነው ብለዋል። ይህ በእንዲህ እንዳለ በዛሬው ዕለት ውጊያ ህወሓት በአማራ ክልል ላይ ከከፈተው ውጊያ በተጨማሪ በአፋር ክልል ያለው በተባለ ቦታም ተከታታይነት ያለው ከባድ መሳሪያ እየተኮሰ መሆኑን ታውቋል። በህወሓት የተተኮሰው ከባድ መሳሪያ በአፋር ያለው መናፈሻና ውሃ ታንከር በተባሉ ቦታዎች ያረፈ መሆኑን ታውቋል። በዛሬው ዕለት በተካሄደው ውጊያ በርካታ የህወሓት ወታደሮች እጅ የሰጡ መሆኑን ታውቋል። ብዙዎችም ሴቶች መሆናቸውን ከስፍራው እየወጡ ያሉ መረጃዎች በማመልከት ላይ ሲሆኑ አንዳንዶቹ በሰጡት ቃልም በግዳጅ ነው ወደ ውጊያ የገባ ነው ማለታቸው ተመልክተዋል። ህወሓት በዛሬው ዕለት ራሱ በለኮሰው ውጊያ መቋቋም ሲያቅተው ዋጃ የሚገኝ ድልድይ ሰብሯል ተብሏል። በዚህም በምስራቅ አማራ አቅጣጫ ጀመዶ፣ ሲመዛ እንዲሁም ራያ ቆቦ መስመር መረዋ በተባለ ቦታ ህወሓት ከፍተኛ ኪሳራ ያስተናገደ መሆኑን ከስፍራው እየወጡ ያሉ መረጃዎች እያመለከቱ ይገኛሉ። በሌላ መረጃም ህወሓት ድርድር ጥሎ ለመውጣት የራሱ ደብዳቤ አጋለጠም። በትግራይ ክልል ፕሬዝዳንት ስምና በአስተዳደሩ ማህተም ቀደም ብሎ የወጣው ደብዳቤ ህወሓት ድርድር ረግጦ ስለመውጣቱ የሚናገረው መረጃ ዛሬ እየታየ ይገኛል። ደብዳቤው ግልጽ ደብዳቤ ሲሆን የተጻፈው ለአፍሪካ ህብረት፣ ለሳውዲ መንግስት፣ ለተባበሩት መንግስታት ዋና ጸሐፊ እንዲሁም ለአሜሪካ መንግስትና ውጭ ጉዳይ ሴክሬታሪ ብሊንከንን ያመለከተ ነበረም። ሌሎች በርካቶች በደብዳቤውም ተጠቁሟል። ታዲያ በደብዳቤው ህወሓት ከመንግስትና ወታደራዊ ባለስልጣናት ጋር በሚስጥር ሁለት ጊዜ ፊት ለፊት ተገናኝቶ መነጋገሩን ያስታውቃል። በንግግሩም ሁለቱ አካላት ሰላም ለማምጣት ጽኑ አቋም ይዞ እንደነበረ፣ ህወሓት ከዚህ ቀደም ሲያነሳቸው የነበረ የቅድመ ድርድር ጥያቄዎችን ማንሳቱን ያወሳና በነበረ የፊት ለፊት ንግግር ቅድመ ሁኔታው ከመንግስት በኩል ተቀባይነት እንዳላገኘ ከሶ በደብዳቤ ያነሳል። የአገልግሎት መለቀቅ፣ የሰብአዊ ኮሪደር አለመገደብ፣ በጦር ወንጀል ተጠያቂ የማድረግ የሚሉት ይገኙባቸዋል። እነዚህን አልመለስልኝም፣ ስለዚህም እንደ ደካማ ልታይ አይገባም፣ መንግስትና ህዝባችን ፍላጎታችንን ለማሳካት ትግል ማድረግ እንችላለን የሚሉ ጭብጦች ተካተውበታል። ህወሓት ከዚህ ቀደም ኦባሳንጆ በሰጡት ሪፖርት ከመንግስት ጋር መነጋገሩ በተለይም በጌታቸው ረዳ በኩል ውሸት ሲል ማስተባበሉ ይታወሳል። በዚህኛው የክልሉ መሪ ደብረጽዮን በኩል ግን ከአንድ ጊዜ ያለፈ ሁለት የቆጭ ብሎ መነጋገራቸውን በደብዳቤ ይጠቅሳል። ይህም ህወሓት ንግግር ተጀምሮ እንዳቋረጠ ደብዳቤው በራሱ ምስክር ሆኗል። መንግስት ያለምንም ቅድመ ሁኔታ ድርድሩ እንዲደረግ አቋም መያዙ በተደጋጋሚ ሲገልጽ እንደነበረም የሚታወስ ነው። ስለሆነም አሁን እንደ አዲስ የቀጠለው ግጭት በሁለት የድርድር ወንበሮች አልፎ የህወሓት አምስት ቅድመ ሁኔታዎች መንግስት እንዳልተቀበለና ከዛ መልስ ተኩስ መከፈቱ እንደ ማስረጃ ሆኖ እየታየ ይገኛል። በሌላ አነጋገር ህወሓት በድርድር ተቀምጦ እንደነበረና እሱም ባለመስማማት መውጣቱን የሚገልጽ ነው። በሌላ መረጃ ኢትዮጵያውያን ለመረጃ ዘመቻው ፈጣን መልስ እየሰጡ ነው። በትዊተር የመሪነት ድርሻ ይዟል።
ዛሬ በሰሜን የሀገሪቷ ክፍል ለተወሰነ ወራት ከተኩስ ርቆ የነበረው ድምፅ ድጋሚ መደፍረሱን በመንግስትም በህወሓትም በኩል መረጃዎች ወጥተዋል። ታዲያንን ተከትሎ ጋብ ብሎ የሰነበተውም የመረጃ ተኩስን ተመልሷል። እንደሚታወሰው 2 ዓመት ሊደፍን ጥቂት በቀረው በዚህ የሰሜን ጦርነት በተለይም የመጀመሪያ 6 እና 7 ወራት በህወሓት በኩል የውጭ ሚዲያና የማህበራዊ ሚዲያ የመረጃ ዘመቻዎች በልጦ ሲታዩ ነበረ። ያንን ተከትሎ ሀገሪቷ ከፍተኛ ጫና ሲወርድባት ይታይ ነበረ። በመንግስት በኩል በጦር ሜዳ የተገኙ ድሎች ሚዲያው ላይ ሲደርሱ በመረጃ ብልጫ ሲበለጡ ይታይ ነበረ። የመንግስት መረጃ ለመስጠት እንደ ችግር ያኔ ይታይ ነበረ። በኋላ ላይ በግለሰቦች ደረጃ እንደ በቃ የመሰለው በኢትዮጵያና በመንግስት በኩል ያሉ እውነቱን ማጋራት ተጀምሮ ሚዛኑ መስተካከሉንና ኢትዮጵያውያን ጮክ ብሎ ድምጻቸውን ማሰማት መቻላቸው እንደ ድል የተቆጠረ ነበረም። ታዲያ ዛሬ ላይ ጀመረ በተባለው ጦርነት በተለይ እንደ ትዊተር ባሉ ማህበራዊ ገጾች በሁለቱም ወገን ያሉ የ hashtag ዘመቻዎች እያደረጉ ነው። ትግራይ ጥቃት ላይ ነች የሚለው በህወሓት ወገን ያለው ዘመቻ እስከ ረፋዱ ድረስ በርከት ያለ ቁጥር ይዞ ነበረ። የሃሽታጉ ከ4700 በላይ ምልከታዎች የኖሩ ሲሆን የትግራይ ክልል ያወጣውን መረጃ በብዛት ያራገበ ነበረ። ለዚህ ዘመቻ መልስ ኢትዮጵያውያኑ በአራት የ hashtag ዘመቻ መልስ የሰጡ ሲሆን መከላከያ በሚል ስር ከ6600 በላይ፣ ኢትዮጵያ ትነሳለች ወይም ታሸንፋለች በሚለው ስር 1700 በላይ እንዲሁም በጠቅላይ ሚኒስትር አብይ አህመድ ስም መረጃ እየሰጡ ያለው ከ6400 በላይ ተመልካቶች ይዞ trend እያደረገ ይገኛል። በዚህም የቀድሞ ስህተት ወይም መዘናጋት ታርሞ መረጃ በመረጃ መልስ እየተሰጠ ይገኛል። ምዕራባውያኑ በተለይ ትዊተር የመረጃ ምንጭ ሆኖ ከማገልገሉ አንጻር አሁን ላይ እንደ ቀድሞ በአንድ ወገን ያልደፋ እውነት እየወጣ መሆኑን ለኢትዮጵያ ጥሩ የያዘ ሆኖ እየታየ ነው። በዋናነት ከተነገሩ መልእክቶች መካከል ጦርነቱን ያስነሳው ከድርድር አማራጭ አፈንግጦ የወጣው ህወሓት መሆኑንና ለወራት የተዘጋጀበት የጦር ዘመቻ ከምልመላ ጀምሮ የወጡት እየታዩ ነው። ጦርነቱ የሚካሄደው በትግራይ መሬት ውስጥ አለመሆኑን ለማስረዳትም ብዙ ኢትዮጵያውያን በመረጃ ምለሳው ላይ የጎላ ድምፅ እያሰሙ ይገኛሉ።